ጣት ከመቀሳሰር ባለፈ እኛስ? ሳድጉሩ ይባላሉ። ህንዳዊ ሲሆኑ የሴቭ ሶይል ዓለም አቀፋዊ ፕሮጀክት መስራችና የኢሻ ፋውንዴሽን ባለቤትም ናቸው። ስለ ህንድ አጥብቀው ያሰላስላሉ ከሚባሉ የሀገሪቱ ጉምቱ አሳቢያን መካከል አንዱ እንደሆኑም ይነገርላቸዋል። ከዕለታት አንድ ቀን ጋዜጠኛ እንዲህ ሲል ጠየቃቸው። ህንድ ከዘርፈ ብዙ ችግሯ እንዴት ትላቀቅ ይላቸዋል። ጋዜጠኛው ሳድጉሩ ጥያቄውን ኢኮኖሚው እንዲህ ቢፈታ፣ ማህበራዊው ደግሞ በዚህ መንገድ መፍትሄ ቢያገኝ፣ ፖለቲካውም እነ እገሌ ቢፈቱት በሚል ብዙዎች እንዲህ አይነት ጥያቄዎችን ሲጠይቁ በሚመልሱበት ዘወትራዊ ምላሽ አሰጣጥ ይመልሱታል ብሎ ሳያስብ አልቀረም። እኔንም እስካሁንም ድረስ እጅጉን የሚያስገርመኝ የዚህችን ሰፊ ሀገር ቀፍድዶ የያዛትን ችግር በማንጠብቀውና ቀለል ባለ መንገድ ያስረዱበት ብቃታቸው ነው። እንዲህ በማለት ነበር የመለሱለት ለጋዜጠኛው። አንድ ሻይ በመሸጥ ላይ ስራ ላይ የተሰማራ ወጣት አለ እንበል። ይህ ወጣት ህንድ አሉባት ለሚባሉ ሁሉም ችግሮች መፍትሄ አለኝ ይላል። ትምህርቱ እንዲህ ቢሆን ኑሮ፣ ኢኮኖሚውን እነገሌ ቢመሩት ኑሮ፣ ፖለቲካውን እኮ እነገሌ ናቸው ያበላሹት፣ እንዲህ ቢሆን እንዲያ ቢሆን ኑሮ እያለ ሁሉንም አውቃለሁ ይላል። የሚጎድለው አንድ እውቀት ብቻ ነው። ይህም ጣፋጭ ሻይ ማዘጋጀት ግን አይችልም። ደንበኞቹ ሁሌም በሚሰራው ሻይ አለመጣፈጥ ያማርራሉ። የህንድ ችግር ይህ ነው። ብዙዎች የሚመለከታቸውን ጉዳይ በደንብ ሳይሰሩ የማይመለከታቸውን ሲተነትኑ እየዋሉ ነው የሀገሪቱ ችግሯ ሊፈታ ያልቻለው ሲሉ ነበር ለጋዜጠኛው የመለሱለት። ድንቅ አገላለጽ ነበር። ሻይ ሻጭ ሆኖ እያለ ጣፋጭ ሻይ በማዘጋጀት ደንበኞቹን አስደስቶ በሙያው የሚጠበቅበትን ሀገራዊ ኃላፊነት በብቃት እየተወጣ መሆኑን ማሳየት ሲችል፣ የሌሎች እውቀት የሆነውን የስራ ዘርፍ ሲተነትኑ መዋል የራስን ችግር ሳያዩ ለችግሮች ሁሉ ጣትን ወደ ሌሎች የመቀሰር አባዜ እንጂ ሌላ ምን ሊባልስ ይችላል አሉ አክለውም። ይህንን የሳድጉሩን ለጋዜጠኛው የመለሱለትን መልስ ከሰማሁበት ጊዜ ጀምሮ የሀገሬ ኢትዮጵያ መሰረታዊ ችግሯ ተመሳሳይ እንደሆነ ይሰማኛል። እኛም ሀገር ጣት መቀሳሰሩ ለጉድ ነው። አንዱ አንዱን ተጠያቂ ያደርጋል። የችግሮች ሁሉ ምንጭ ተደርገው የሚወሰዱት ሌሎች የሚባሉ ናቸው። የፖለቲካችን፣ ማህበራዊ ሳንካችን፣ የኢኮኖሚያዊ ተግዳሮታችን እኛ ሳንሆን ሌሎች እንደሆኑ አብዝተን ስንናገር እንደመጣለን። ብዙዎቻችን ላለማደጋችን፣ ሰላም ላለመሆናችን ምክንያቶች ናቸው ብለን ጣት የምንቀስርባቸው አሉን። ኢኮኖሚውን፣ ማህበራዊውን፣ ፖለቲካዊውን ያበላሹት ከኛ ከራሳችን ውጭ ያለው ነው ብለን ደምድመን እንናገራለን። አብዛኛው ሕዝብ የኢትዮጵያ መሰረታዊ ችግር ምንድን ነው ተብሎ ቢጠየቅ ወደ ሌሎች ያሳብባል እንጂ እኔም የችግሩ ምንጭ ነኝ የሚለው እምብዛም የተለመደ አይደለም። ሁሌም ራሱን ነፃ ካደረገ ታዲያ ተጠያቂው ማን ነው? እኔ ፍጹም ነኝ ማለትስ በስነ ልቦናዊ ዓለምና ከተፈጥሯዊ እውነታ አንጻር ሲታይ ትክክል ሊሆን ይችላልን? እገሌ ነው እነገሌ ናቸው እንባባላለን እንጂ ከራሳችን የሚጠበቅብንን ሳንሰራ በመቅረታችን ችግሮች እንደተፈጠሩ አናምንም። ራስን ፍጹም ንጹሕ ከጥፋት የጸዳ አድርጎ የመቁጠር አባዜ ሳይጠናወተን አልቀረም። እንዲሁም ስለምናውቀውና ስለሚጠበቅብን ጉዳይ ሳይሆን ስለማይመለከተን መተንተንና ወደ ሌሎች ጣትን መቀሰር የሁላችንም መለያ ሆኗል ባይ ነኝ። ይሁን እንጂ በጋሪዮሽ በምንኖርባት ፕላኔት ውስጥ የሚገኙ በርካቶችን እንደምንጋራው ሁሉ ችግሮች ሲፈጠሩም የምንጋራው የየራሳችን ድርሻ መኖሩ አይቀር ይመስለኛል። ለምሳሌ አንድ አሽከርካሪ አለ እንበል። ከዕለታት አንድ ቀን የትራፊክ አደጋ ቢያደርስ ለደረሰው ችግር ኃላፊነቱን የሚወስዱ በርካቶች ናቸው። ሹፌሩን በብቃት ሳያሰለጥነው የቀረው ተቋም፣ ፍጥነቱን እንዲቀንስ ሳያስጠነቅቀው የቀረው ትራፊክ ፖሊስ፣ በፍጥነት ሲያሽከረክር በዝምታ የተመለከቱት ተሳፋሪዎች፣ መንገዱን የሰራው ተቋም፣ መኪናውን ያመረተው ተቋም እያልን መዘርዘራችንን ብንቀጥል ሁሉም የችግሩ ድርሻ ይኖርበታል ማለት ነው። የሚለያየው የምንወስደው የተጠያቂነት መጠን ብቻ እንጂ ሁላችንም ለችግሩ መፈጠር ድርሻም አለን። ተጠያቂነትም በተመሳሳይ። ስንቶቻችንስ ነን መጀመሪያ ከራሳችን የሚጠበቅብንን ኃላፊነት በታማኝነትና በብቃት የምንሰራው? መምህሩ ሐኪሙን የችግሩ ምንጭ አድርጎ የሚወስደው መምህርነቱን በብቃት ሳይወጣ አይደለምን?
ፖለቲከኛውስ ጋዜጠኛውን ሚዛናዊ መረጃ እንደማያስተላልፍ ሲለፍ የሚውል እሱ ራሱ ምን ያህል ለሚያገለግለው ሕዝብ ታማኝ ሆኖ ነው እያልን እያንዳንዱን የስራ ዘርፍ እየዘረዘርን ወደ ውስጣችን መመልከት ብንጀምር ሁላችንም መደንገጣችን አይቀሬ ነው። ምክንያቱም ችግሩ በእያንዳንዳችን በኩል ያለ እንጂ ከሆነ ቦታ ብቻ የተከማቸ አይደለምና ነው እውነታው። ሐኪሙ፣ መምህሩ፣ ጋዜጠኛው፣ ነጋዴው፣ ሹፌሩ፣ አርሶ አደሩ፣ ትራፊኩ፣ ደራሲው፣ ፖለቲከኛው፣ ሊስትሮ፣ አስተናጋጁ፣ ግንበኛው፣ አውሮፕላን አብራሪው ሁሉም በየተሰማራበት ዘርፍ ያለውን እውቀት በደንብ ተረድቶ የተጣለበትን ኃላፊነት ተገንዝቦ የገባውንም ቃል ኪዳን አክብሮ ቢሰራ ጣት የምንቀሳሰርበት ችግር ከወዴት ሊፈጠር ይችላል የሚለው የሁላችንም ጥያቄ ነው። ችግሮቻችን የበዙትና የተወሳሰቡት እኮ ሁሉም የራሱን ኃላፊነት ቸላ ብሎ ስለማይመለከተውና እውቀቱም በሌለው ጉዳይ ላይ እያወራ ጊዜውን ስለሚያባክንም ጭምር ነው። ከሚመለከተን የራሳችን ከሆነ በምናውቀው ጉዳይ ላይ ከምናውለው ይልቅ የማይመለከተንና የማናውቀውን ጉዳይ በመተንተን የምናባክነው ጊዜ እጅጉን ይልቃል ብለን ብንናገር ማጋነን አይሆንም። የእኛ ነገር ከላይ የጉዳያችን ማሳያ ይሆናል ብለን በምሳሌነት እንዳነሳ ነው ህንዳዊው ሻይ ሻጭ ነው። የራሱ ጉዳይና እውቀት የሆነውን ሻይ ማዘጋጀት ሳይችል የማያውቀውን እየተነተነ የችግሩ ምንጭ እሱ ሆኖ ሳለ ሌሎችን ተጠያቂ ሲያደርግ እንደሚውለው ህንዳዊው ነው የእኛም አባዜ ብዬ አስባለሁ። ችግር አይቀሬ ነው፣ የሁላችንም ይኖራል። ማንም ከእንከን የጸዳ ፍጹም ሊሆን አይችልም። ችግር ግን ቀስ በቀስ ይወገዳል። የምናስወግደው ግን ራስን ፍጹም ትክክል አድርጎ ሌሎችን ብቻ ተጠያቂ በማድረግም አይደለም። የችግሮች ምንጭ እኔም ጭምር ነኝ። እኔም የሚጠበቅብኝን አልተወጣሁም ማለት ስንጀምር ያኔ ይወገዳል ማለት ነው። የተጋራነውን ችግር ለማስወገድም ቀላል ይሆናል። እንዲሁም ስራ ለሰሪው እሾህ ላጣሪው እንዲሉ የምናውቀውንና የሚመለከተንን በብቃት ሰርተን ሌላውን ደግሞ እውቀቱ ላለው ብንተወው ሁሉም ነገር ውብ ይሆናል እላለሁ ይላል የዚህ ጽሑፍ አድራሻችን። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።